ሰላም ሰላም፣ ውድና የተከበራችሁ ውድ የእሙሸዋ ቤተሰቦች እንዴት ናችሁ? እንደምንስ ከረማችሁ? አለን እኛ ደህና ነን። ለቤታችን አዲስ የሆናችሁ ቤተሰብ የሆናችሁ ማለት ነው እንቁ ድራማን ይዘንላችሁ መተናል። ፈትፈት ዘና እያለን ማለት ነው። እየፈተፈትን አብረን እንቆያለን። ስምረትና አዜብ እየዶለቱ ያሉት እንግዲህ እንቁን ለመጣል፣ እንቁን ለማሸማቀቅ፣ እንቁን እስከ መጨረሻውን ለማስወገድ ነው ግብ ግብ የያዙት ማለት ነው። በክፍል 36 ላይ የምናየው ስምረት እንቁን እስከ መጨረሻውን ለማጥፋት እየታገለች ነው ማለት ነው። ቴዲ ከእስር ተፈቷል። የቴዲ ከእስር መፈታት ምን ችግሮችን ይዞ ይመጣል? ምንስ ጥሩ ነገሮችን ይዞ ይመጣል? ቴዲ ለእንቁ ይወግናል ወይንስ ለራሱ የሚለውን አብረን እናያለን ማለት ነው። በዚህ ዙር ላይ ሰይፈና እንቁ በጭንቅ ውስጥ ያሉ ናቸው። እስካሁን የሰይፈ ትውስታ ያለመመለስ ለእህቱ ደስታ ሲሆን ለእንቁ ደግሞ ስቃይ ሆኗል ማለት ነው። እንዲሁም ቴዲ ደግሞ የባላፊ ህይወታቸውን ትውስታ ውስጥ ገብቶ በትውስታ ውስጥ ሰምጦ ነበረ ማለት ነው። ቴዲ ለእንቁ ምን ውለታ ሊውልላት ይችላል? አንድ ሰው ለሚያፈቅረው ሰው ምን አይነት ውለታዎችን ሊውላ ይችላል? እውነተኛ አፍቃሪዎች ለሚያፈቅሩት ሰው መስዋዕትነትን ይከፍላሉ። ቴዲ ለእንቁ የሚያግዛት የሚረዳት ይመስለኛል በቀጣዩ ክፍል ማለት ነው። በዚህ ክፍል ላይ ግን ስምረትና አዜብ እንትን ላይ ናቸው፣ እቅድ ላይ ናቸው ቴዲንና እንቁን ለማጣመር ማለት ነው። ሰይፈ ቪዲዮውን እንዳይ ቪዲዮውን አጥፍታለች። እንዲሁም ኑሐሚን ቪዲዮውን ለማየት ስልኳን በምትፈልግበት ሰዓት ኑሐሚንም ከዛ ቤት ወጥታ ወደ እህቷ ጋር ሄዳለች ማለት ነው። ስለዚህ ሰይፈ ትውስታው መቼ ይመለሳል? በጣም ተንዛዝቷል። የሰይፈ ትውስታ አለመመለስ የብዙዎቹ ጥያቄ ነው። እንቁ ድራማ ላይ ምን ተማርን? እንቁ ድራማ ላይ እናትና ልጅ በፈተና ውስጥ ሆነው እንዲሁም እንቁ ከነ ልጇ በፈተና ውስጥ ሆና ፍቅሯን ለመታደግ ጎንበስ ቀና የምትል እንቁ ናት ማለት ነው። እንቁ ከራሷም አልፋ ለምትወደው በሰዓቱ ላከበራት ሰይፈ መስዋዕትነትን ለመክፈል ጎንበስ ቀና እያለች ነው ማለት ነው። የእንቁ እናት ደግሞ ኑሮን ለመታደግ ገበያን ጀምራለች ማለት ነው። ህይወትን ለመታደግ የስራ ዘርፍን እየፈጠረች ያለች ሴት ናት ማለት ነው። የአዜብ መጨረሻ ምንድን ነው? የስምረትስ መጨረሻ ምንድን ነው? እውነትና ንጋት እያደር ይጠራል የሚባል ምሳሌ አነጋገር አለና ስለዚህ እንቁ አሸናፊ ናት። ለጊዜው ግን አሸናፊ ሰዎች ሊጎዱ ይችላሉ፣ ግን መጨረሻ ላይ እውነታ ስላላቸው አሸናፊ ይሆናሉ ማለት ነው። ስለዚህ ስምረት ደግሞ በውሸት እንቁን ለመጣል መሀላዋን እየደረደረች ትገኛለች ማለት ነው። ቴዲ ግን እንቁን ሊያምናት አልቻለም ማለት ነው። ሰይፈም እንዲሁም እህቱን ልክ እንደ ድሮ በጥርጣሬ አይኑ ነው የሚያያት፣ እንዲሁም ደግሞ አያምናትም ማለት ነው። ስለዚህ እንቁ ድራማ ላይ የተማራችሁትን እያንዳንዱ ነገሮች ሀሳብ አስተያየት እየሰጣችሁ እንዲሁም ቤተሰብ እየሆናችሁ ማለት ነው። በቀጣይ አዳዲስ ነገሮችን ይዘንላችሁ እንመጣለን ማለት ነው። እስከ መጨረሻው ጠብቃችሁ ተወያይታችሁ ሀሳብ አስተያየት ብትሰጡን ደስ ይለናል ማለት ነው። አንዳንድ ነገሮችን እንደዚሁ እየሰራን እናቀርባለን ማለት ነው። አበረታቱን። Already ማንኛውም ሰው ድሮ ነው የሚነሳው ማለት ነው። መጨረሻ የሚኖረውም ከትንሽ ጀምሮ ነው። ስለዚህ ትንንሽ ነገሮችን ለማበረታታት ከፍ እንዲሉ ለመጣር ለማድረግ መጣር ግድ ነው ማለት ነው። ስለዚህ የአዜብ እና የሰይፈ ሁኔታ ቀጣይነቱ እንዴት ነው? የእህትስ ሂደቷ ይህ ትክክል ነው ወይ? የወንድሟ ትውስታ ለመመለስ ለእሷ የሚሰጣት ጥቅም ምንድን ነው የሚለውን አብረን አይተናል። ስለነበረን ቆይታ ከልብ እናመሰግናለን።